ሰላም ጤና ይስጥልን። የጊዮን ዜና ሰሞነኛ መረጃዎችን እነሆ።
ጓዶች እንደምን አደራችሁ? ሰላም ናችሁ? እግዚአብሔር ይመስገን። ያው የጠላት እንቅስቃሴ፣ የጠላት ፍላጎት፣ የጠላት ምኞት በጣም ግልጽ ነው። ምንም ድብቅ ነገር የለው። ስለዚህ ወዳላችሁበት ከመጣ ወደ ነበረበት ሂዱ። በጣም ቀላል። ወደ ገጠራማ ቦታዎች ሲመጡ እናንተ ወደ ከተሞች፣ ወደ ጫካ ሲቀርቡ አንተ ወደ ደብረ ማርቆስ ተጠግ። ማዘዣ ካማረው ማዘዣውን ባህር ዳር እንቀማው። አለቀ። በጣም ቀላል። በሰላም ዋሉ።
አርበኛ ዘመነ ካሴ ጓዶች እንዴት ናችሁ በሚል መልእክቱ ወደ ማዘዣህና ወዳለበት ቀጠና ጠላት ከተንቀሳቀሰ አንተም ማዘዣ ያደረጋቸው ከተሞችን ማርቆስንና ባህር ዳርን ቀማው ሲል ቀጭን ትዕዛዝ አስተላልፏል። ይህ በእንዲህ እንዳለ ለአድማ ብተናና ሚሊሻ አባላት ለጨፍጫፊውና ለእብድ ስርዓት ወግነው ወገናቸውን መውጋት እንዲያቆሙ በተደጋጋሚ ጠይቀናቸዋል፣ ጥሪ አቅርበንላቸዋል። ከዚህ በኋላ ግን ርህራሄ የሌለው እርምጃ ይጠብቃቸዋል ሲል አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊና ምክትል ሰብሳቢ ገልጿል። ከሰሞኑ በጎጃም የአማራ ፋኖ በጎጃም ህዳር 27 2017 ዓ.ም የብር ሸለቆ ምልምል ሰልጣኝ በፋኖ መበተኑ ታውቋል። ልማደኛው የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ለሁለተኛ ጊዜ የአብይ አህመድ ገዳይ ቡድን የሚፈለፈልበትን፣ የአማራውን ጭፍጨፋ የሚለማመዱበትን፣ ስርቆት፣ ነውረኝነት የሚሰበክበትን ብር ሸለቆ ወታደራዊ ማሰልጠኛ ተቋምን በፋኖ እጅ ማስገባት ችለዋል። አንበሶቹ የአረንዛው ዳሞት ብርጌድ፣ የደጃች አስቦ ቡሬ ዳሞት ብርጌድና የክፍለ ጦሩ ጥምር ጦር በጥምረት ባደረጉት አውደ ውጊያ አማራውን ለመጨፍጨፍ ብር ሸለቆ ወታደራዊ ማሰልጠኛ እየወሰዱ የነበሩትን ምልምል ሰልጣኞችን በርካቶች የፋኖን ጥይት ተግተዋል፣ ሙትና ቁስለኛ ሆነዋል። ከጥይት የተረፉትና እድል የረዳቸው ካምፑን ለቀው ወጥተዋል፣ ተማርከዋል። በተደረገ ውጊያ አሰልጣኝም ሰልጣኝም ተበትነዋል። ቁጥሩ ያልታወቀ ክላሽንኮቭ መሳሪያዎችም ተማርከዋል። ፋኖ የተበተነውን የጠላት ኃይል የሰበሰበ ሲሆን ከ2200 በላይ የሰልጣኝና አሰልጣኝ ገቢ ተደርጓል። ጀብደኛው ገጥሞ ሳይማርክ የማይመልሰውና ባለድሉ የሶስተኛ ጎጃም አገው ምድር ክፍለ ጦርም እንደተለመደው የጠላትን ቅስም የሰበረ፣ ወገንን ያኮራ፣ ልብ የሚያሞቅ ሞቅ የሚያደርግ ስራ ሰርተዋል። በአውደ ውጊያዎች የተሳተፉት አይደፈሪዎቹ ብርጌዶች የእንጅባራው ቀኝ አዝማች ስሜነ ደስታ ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ፣ የቲሊሊው ዘንገና ብርጌድ፣ የሰከላው ግዮን ብርጌድ፣ የፋግታ ለኮማው አስር አለቃ ኤፍሬም አጥናፉ ብርጌድ በጥምረት መነሻውን ከኮሶበር፣ ከቲሊሊ፣ ከአዲስ ቅዳም፣ ከዳንግላ በማድረግ ሰከላ ወረዳ ለመያዝ የተንቀሳቀሰውን ጠላት በቲሊሊ በሰከላ ወረዳ መካከል በሚገኘው ጉንድል ሰንሰለታማ ቦታ ላይ ሲቀጠቀጥ ውሏል። የጠላት 23ኛ ክፍለ ጦር፣ 73ኛ ክፍለ ጦርና 25ኛ ክፍለ ጦር በጥምረት ቢመጣም በፋኖ በኩል ደግሞ አንድ ክፍለ ጦር ብቻውን ጠላትን በመፋለም ሲደመስሰው ውሏል። የፋኖ አንድ ክፍለ ጦር የጠላትን ሶስት ክፍለ ጦር በመግጠም እልህ አስጨራሽ ትንቅንቅ ሲደረግ ውሏል። 1 ለ3 በሆነ ሬሾ ነው ውጊያው እየተደረገ ያለው። በዚህ አውደ ውጊያ ከፍተኛ የጠላት ኃይል ሙትና ቁስለኛ ተደርጓል። ጠላት ሲጠቀምበት የነበረው አንድ ኦራልና ሁለት ፓትሮል ተሽከርካሪ ሙሉ በሙሉ ከጥቅም ውጭ ተደርጓል። በአውደ ውጊያ የተማረከው ከ30 በላይ የጠላት ኃይል ተማርኳል። አንድ ዲሽቃ፣ ሶስት ስናይፐር፣ ሁለት ብሬን መትረየስ፣ ከ80 በላይ ክላሽንኮቭ መሳሪያ፣ አምስት አስቃጥላ የዲሽቃ ጥይት፣ አምስት አስቃጥላ የብሬን ጥይት፣ ቁጥሩ ያልታወቀ የክላሽ ተተኳሽና ሌሎች እንደ ቦምብና ትጥቅ መሰል ነገሮች መማረክ ችለዋል። ይህ በእንዲህ እንዳለ የአንደኛ ክፍለ ጦር አካል የሆነው የይልማና ዴንሳው በጀግናው አርበኛ ሻለቃ አንሙት ያዛቸው ስም የተሰየመው ሻለቃ አንሙት ያዛቸው ብርጌድ በላይ ዘለቀ ሻለቃ ከአዴት ከተማ ወጥቶ ወደ ቋሪት አቅጣጫ እየተጓዘ በነበረው የጠላት ኃይል ላይ በአዳማ ተራራ ላይ በከበባ ባደረገው ፍልሚያ 67 የአብይ ገዳይ ቡድን እስከ ወዲያኛው ሲሸኙ 49ኙ ደግሞ ከባድና ቀላል ቁስለኛ ተደርጓል። ሻለቃ አንሙት ያዛቸው ልጆች በድንጋይ ሳይቀር ጠላትን ሲፋለሙት ውለዋል። ድልንም ተጎናጽፈዋል። የአብይ አህመድ ዘራፊ ቡድን በሰሜን አቸፈር ወረዳ ፎርሄ ኢየሱስ ቀበሌ፣ አስኒሯ ሻሃንቲ ቀበሌ፣ ቅላጅ ባርዳ ቀበሌ፣ ሳንክራ ገነታ ቀበሌ የነዋሪዎችን የተለያዩ ንብረቶች ላይ ስርቆት፣ ውድመት አድርሰዋል። የአሲኗር ሳሃንቲ ቀበሌ ነዋሪ ከሆኑ ግለሰቦች ከ600 ሺህ ብር በላይ ዘርፈዋል ሲል ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት መምሪያ ኃላፊ ገልጿል። በተያያዘም ከሰኞ ጀምሮ መንገዶች ዝግ ይሆናሉ። ህዳር 27 ቀን 2017 ዓ.ም ከአማራ ፋኖ በጎጃም በተላለፈ መመሪያ የብልጽግና ወራሪ ሰራዊት በመደበኛ ጦርነት በህዝብ ላይ ከሚያደርሰው እልቂት ባሻገር በርካታ የውንብድና የሽብር ተግባራትን እየፈጸመ ይገኛል። በከተሞች አካባቢ በየዕለቱ ወጣቶችን ይረሽናል። በየማጎሪያ ካምፖች ያጠራቅማል። ወደ ማሰልጠኛ ካምፖች ያግዛል። ከዚህ ጎን ለጎንም የፋኖ ቤተሰቦችን ያስራል፣ ይረሽናል፣ ንብረት ያወድማል።
በማንኛውም ጸያፍ መንገድ የአብይ አህመድን ስልጣን ማስቀጠል የመረጠው ወራሪ ሰራዊት ባንኮችን፣ ጤና ጣቢያዎችን ዘርፏል፣ አውድሟል። በርካታ ትምህርት ቤቶችን በመድፍ፣ በሮኬት፣ በድሮን፣ በጀት አውድሟል። የገበያ ቀናትን እየመረጠ በሚያደርገው የወረራ የዘመቻ ጥቃት ማህበረሰባችን ደህንነት ከባድ አደጋ ላይ ጥሎት ይገኛል። ከሰሞኑ በሚተኩሳቸው መሳሪያዎች በህዝብ ላይ ከባድ እልቂት እያስከተለ ነው። በመሆኑም እነዚህና መሰል ጉዳቶችን ለመከላከል በምናደርገው ተጋድሎ ምክንያት የህዝብን ደህንነት ለመጠበቅ ሲባል ከመጪው ሰኞ ህዳር 30 ቀን 2017 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲደረጉ መመሪያ ተሰጥቷል። ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑም ታዟል። በመጨረሻም ሰራዊታችንና መላው ህዝብ ወራሪውን ሰራዊት ለመመከት እናደርጋቸው ተከታታይ ወታደራዊ ጥሪዎች በወትሮ ዝግጁነት እንዲጠብቅ እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ አስረስ ማረ ዳምጤ አሳውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።